በ1933 ዓመተ ምህረት የፋሺስት ኢጣሊያ ጦር ድል ሆኖ ከተባረረ በኋላ የሀገሪቱ ዋና ትኩረት ትምህርት ላይ ሆነ። የዚህ መነሻ ደግሞ በጦርነቱ ጊዜ ጣሊያን የነበረው የዘመናዊ መሳሪያ ብልጫ የፈጠረው ቁጭት እንደነበር ይነገራል። ባለው ጀግንነትና ሀገር ወዳድነት ላይ ዘመናዊ እውቀት ከተጨመረ በማንም አንደፈርም የሚል እምነት። ከወረራው በፊት ሀገሪቱ ያፈራቻቸውን ጥቂት ምሁራንም በጦርነቱ ጊዜ ጣሊያኖች በተለየ ትኩረት እያሳደዱ ስላጠፏቸው ሀገሪቱን መልሶ ለመገንባት የተማረ የሰው ኃይል ዋና ፈተና ሆኖ ነበር። በሌላ በኩል ደግሞ ለሀገር አስተዳደርና ኢኮኖሚያዊ እድገት የሚረዱ አዳዲስ ተቋማትን ለመመስረትና በውጭ ሀገር ዜጎች ተይዘው የነበሩ የአስተዳደርና የሙያ ስራዎችን በሀገር ልጅ እየተኩ ለመሄድ የትምህርትና የስልጠና ማዕከላት አስፈላጊነት ከመቼውም በላይ ጉልህ ሆኖ ወጣ። በዛን ጊዜው አጠራሩ አዲስ አበባ ንግድ ስራ ትምህርት ቤት፣ የአሁኑ የአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት፣ ብዙዎች በሚያውቁት ስሙ ደግሞ ኮሜርስ እውን የሆነው በእንዲህ ያለ ገጠመኝ ነው።
በእኛ አቆጣጠር 1935 ላይ ነው የተቋቋመው። በዛ ጊዜ የተወሰኑ የሙያ ትምህርት ቤቶች ነበሩ። የ French የሚሰጠው école፣ እሱ የሊሴ école አንዱ ነው። እሱ ይቀድመዋል አንድ አመት። ከዛ ይሄኛው፣ ከዛ ደግሞ የተግባር ሄዶ ይቀጥላል ማለት ነው። እንዲህ እያለ ነው የመጀመሪያቸው የተቋቋሙት።
ጣሊያን በቆየበት ጊዜ ውስጥ የተማሩ ኢትዮጵያውያኖችን አድኖ አጥፍቷል። በስደት እድሉ አግኝተው የተረፉት ጥቂቶች ብቻ ሲቀሩ እና ነፃነት ሲመለስ ለንጉሱም ለቀሩትም ተከትለዋቸው ሊሄዱት እና እዚህም ሀገር ውስጥ ለነበሩ ኢትዮጵያኖች የፈረሰ ሀገር ነው። ስለዚህ ሀገረ መንግስቱ እንደገና መገንባት ስለነበረበት ተቋማት ለዚህ ግንባታ ቀዳሚ ተልዕኮ ያላቸው መሆኑን በመገንዘብ በ1935 ዓ.ም. እንዲቋቋም አደረጉ።
በዛ ጊዜ የተፈጠሩ ቢሮዎች ነበሩ፣ የመንግስት መስሪያ ቤቶች ነበሩ፣ እንደገና የቢዝነስ ተቋማትም ነበሩ። እነዚህን የቢዝነስ ተቋማት እና የመንግስት መስሪያ ቤቶችን እንደ ሌላ አገሮች፣ እንደ ሌላ አፍሪካ ሀገሮች በውጭ ዜጎች እንዲመሩና በእነሱ እንዲያዙ አልፈለጉም ነበር እና ንጉሱ አገር ውስጥ ባሉት ባለሙያዎች ይህንን ለማሟላት ነው የተቋቋመው የቢሮክራሲ need ኡን።
በአፄ ምኒልክ ጊዜ የተቋቋሙ የሚኒስቴር መስሪያ ቤቶች ከጣሊያን ወረራ በኋላ ቁጥራቸው በርክቶ እና ደርጅተው መቋቋም አስፈላጊ ስለነበር እነዚህ መስሪያ ቤቶች የሚሞሏቸው ሰዎች፣ የስራ ድርሻ የሚኖራቸው ሰዎች እውቀት ያላቸው እንዲሆኑ ይጠበቃል። ንግድ ስራ ኮሌጅ ይሄንን በተሟላ መንገድ ክፍተቱን ለመሙላት የተቻለው ይሄንን ሲያደርግ የቆየ ተቋም ነው።
በወቅቱ በርካታ የትምህርትና ሌሎች ተቋማት ለቤተ መንግስቱ ቅርብ በነበሩ አካባቢዎች ሲቋቋሙ የንግድ ስራ ትምህርት ቤቱ አሁን በሚገኝበት ሜክሲኮ መንገድ በተለምዶ ሰንጋተራ በሚባለው አካባቢ እንዲገነባ ተደርጓል። አጼ ኃይለሥላሴ የንግድ ስራ ትምህርት ቤቱ በሰንጋተራ ላይ እንዲቋቋም ሲወስኑ በወቅቱ በቦታው የነበረውን የንግድ እንቅስቃሴ በማየትና ወደፊት አድጎ የንግድ ስራ ማዕከል እንዲሆን ለማስቻል እንደሆነ ይነገራል።
ይሄ ቦታ እንዲመረጥ የተደረገው በስተቀኛችን የባቡር ጣቢያው እና ጉምሩክ መስሪያ ቤቶች የሚገኙበት፣ እንዲሁም ሌሎችም የንግድ እንቅስቃሴዎች የሚታዩበት፣ ቀደምም ሲል ሰንጋተራ መባሉ ባንደርስበትም ባናየውም የሰንጋ ገበያ እንደነበረ መገመትም ይቻላል። ንግዱ የሚንቀሳቀስበት እምብርቱ ላይ ነው።
እንዲቆም ያደረጉት።
አዲስ አበባ ውስጥ የተቋቋመበትም ዓላማ አለው። አዲስ አበባ ውስጥ ነው ትልቁ ቢዝነስ ያለው። ስለዚህ አዲስ አበባ ስሙ ራሱ አዲስ አበባ Commercial College የሚባለው አዲስ አበባ ላይ ቢዝነሶች እና የንግድ ተቋማትና ትልቅ መስሪያ ቤቶች ስለሚኖሩ ለዛ ቢሮክራሲ ለማሟላት ተብሎ ነው። ስለዚህ እዚህ መቋቋሙ ዓላማም አለው። ከዚህ ወጥቶ ባለሙያዎቹ ሄዶ እንዲለማመዱና ባለሙያዎቹ ደግሞ መጥቶ እዚህ እንዲመጋገብና እንድንማማርና ቦታም የመማማሪያ ቦታ እንድናገኝም ነው። ለዛ ነው ተቋሙ ከባንኮች ጋር ትልቅ ትስስር ያለው። አሁን
የምንሰማቸው በእድሜ የዘለጉ ሰዎች እንደሚያወሩት፣ በኃላፊነትም ላይ በከፍተኛ ኃላፊነት ስራ ላይ የቆዩ ሰዎች እንደሚገልጹት፣ በኃይለ ሥላሴ በንጉሱ በንጉሰ ነገስቱ የዛሬ ተገንብተው የምናያቸው ባንኮች financial የሀገሪቷ financial district እንዲሆን፣ center እንዲሆን እቅድ በመንግስት የተነደፈ እቅድ እንደነበረው፣ እንግዲህ ይሄ ተቋም ከተቋቋመና እያደገ ሲሄድ እየመጡ ይጎበኙታል። ያ እቅድ ነበር። እሳቸው ባይኖሩም ሀሳባቸው ግን ህይወት ኖሮት እያየን ነው።
35 ሲጀምር ሰርቲፊኬት ላይ ነው ጀመረው። ከዛ አድጎ ስምንተኛ ክፍል ሚኒስትሪ ላይ ትልቅ ነጥብ ያገኙት ይመጡና ከየአገሩ በሙሉ ማለት ነው ከኢትዮጵያ ይመጡና እዚህ አዳሪ ትምህርት ቤት ፊት ለፊት የምታዩት ትምህርት ቤት እሱ አዳሪ እንደ dorm ያገለግል ነበር። እዛ ውስጥ ከስምንተኛ ክፍል እየመጡ እስከ 12ኛ ክፍል ይጨርሳሉ። ያሉት አሁን ትልቅ ሰዎች በሀገሪቱ ውስጥ በቃ አሉ የሚባሉት ባለሀብቶች፣ አሉ የሚባሉት ባለሙያዎች ከዛ የወጡ ናቸው።
እዚህ ከመግባቴ በፊት Commercial College School elementary አጋሮ የሚባል ከተማ አለ፣ ከጅማ 45 ኪሎ ሜትር አለፍ ብሎ፣ እስከ ስምንተኛ ክፍል ራስ ደስታ ዳምጦ ነው የተማርኩት። ከዛ በኋላ 9ና 10 ደግሞ ተፈሪ መኮንን ነው የተማርኩት። ከዛ በኋላ የአጭር ጊዜ successful የሚያደርግ እድል ስለመሰለኝ እዚህ ተፈትኜ የ3 ዓመት course join ካረኩ በኋላ በ1965 ዓመተ ምህረት graduate አረኩ።
ኮሜርስ እንግዲህ በ1956 ወደ ኋላ ልወስድሽ ነው። ስምንተኛ ክፍል ሚኒስትሪ ወስደን በምደባ ነው ወደዛ የገባሁት። አጋጣሚ ሆኖ ከሌሎቹ ትምህርቶች በሂሳብ ትምህርት ደህና ነበርኩኝ። አንደኛ ከነጋዴ ቤተሰብ የመርካቶ እድገት፣ እንደገና ያኛው ሲመጣ የሂሳብ ትምህርት ጥሩ ይሆን ነበረ እና በዛው መሰረት እዛ ተመደብኩኝ። ኮሜርስ ከገባ በኋላ በ1960 ዓመተ ምህረት 61 ከዛ ተመረቅኩኝ።
ኮሜርስን የተቀላቀልኩት በ1954 ዓመተ ምህረት ነው። የመጣሁት ከለቀምት ቀዳማዊ ኃይለ ሥላሴ ትምህርት ቤት ይባላል። በዚያን ጊዜ እዚያ እስከ ስምንተኛ ክፍል ያለኝን አጠናቅቄ ወደ አዲስ አበባ መጥቼ ንግድ ስራ ምሩቃን ትምህርት ቤት ስለተመደብኩ በ1954 ዓመተ ምህረት እዚያ ተቀላቅዬ ትምህርቴን የጨረስኩት በ1957 ዓመተ ምህረት ነው።
በእኛ ጊዜ ከ10ኛ ክፍል የመግቢያ ፈተና ይሰጣል። እዚህ ተፈትነን ከዛ በኋላ interview ደግሞ አለ። Interview ን አልፈን የ3 ዓመት የሚሰጠውን ትምህርት አጠናቀን እንመረቃለን።
መጀመሪያ ሲቋቋም በ accounting ትምህርት ዘርፍ፣ በ secretarial science ትምህርት ዘርፍ፣ secretarial science ማለት የጽህፈት ስራ የሚሰሩ ወንዶችም ሴቶችም የሚገቡበት፣ እንደው በልምድ ግን በኋላ የሴቶች መስሎ የታየው የተመሰረተው እዚህ ነው። ከዛም finance፣ banking and finance የሚባል የትምህርት ዘርፍ ተቋቁሞ ይሄ ትምህርት ቤት ለመንግስት መስሪያ ቤቶች የሚፈለግ skill፣ የሚፈለግ እውቀትና ክህሎት ያላቸውን በስፋት እያወጣ መንግስት ላቀደው ተግባር ማንቀሳቀሻ እንዲሆኑ አስችሏል።
ትምህርት ቤቱ እንግዲህ በተለያየ ሙያ ነው። ከዛ ሌላ ሌላ አልነበረም። እንግዲህ ይሄ ትምህርት ቤት ሲቋቋም አሁን እንግዲህ 78 ዓመቱ ነው። እኛ በ60 ዓመተ ምህረት በገባንበት ወቅት ወይንም ስንወጣ በሂሳብ ሙያ፣ በጽህፈት አስተዳደር፣ በአስተዳደር፣ በ marketing፣ በቢሮ አስተዳደር፣ በሰራተኞች አስተዳደር፣ በፋይናንስ፣ በ banking፣ በአጠቃላይ የስራ ረገድን የሚያስተምር ሁሉንም የሚነካካ ስለነበረ ያ ነበረ። ከዛ ትምህርት ቤት የሚወጡ ሰዎች የሚፈለጉ ብቻ ሳይሆን የሚመረጡ ነበር።
Accounting ነው እኔ የጨረስኩት። Accounting department ያለው የሚሰጡት አንደኛ ሁለት ሁለት period በየቀኑ በሳምንት 5 ቀን accounting ይሰጣል። እንግሊዝኛ ደግሞ core subject ስለሆነ ለወደፊቱም ሕይወት ጠቃሚ ነው ተብሎ እሱም ሁለት ሁለት ኮርስ ይሰጣል። 10 period ማለት ነው በሳምንት። ከዛ ሌሎች አሉ፣ mathematics አለ። ልዩ ልዩ እውቀትሽን የምታሰፊባቸው በ business area እንደ business training የሚባል ኮርስ ነበር። ያ ኮርስ ማለት ሰፋ ያሉ ነገሮችን ተማሪዎችን ብቁ የሚያደርጉ ያቀፈ ነው።
በንግድ ስራ ትምህርት ቤት መማራችን እጅግ ከፍተኛ ጥቅም አለው። መሰረታዊ የሆነ እውቀትን የሚያስጨብጥ በጣም ምርጥ የሆኑ መምህራን ናቸው የሚያስተምሩን የነበሩት። እንግሊዘኛ ለመማር አሜሪካ እንኳን አያስተምረንም። የእንግሊዝ እንግሊዘኛ ተብሎ መምህራኖቻችን እንግሊዞች ናቸው። በሁሉም መስክ በተለያየ በ business area ከህንድ የመጡ ዶክተሮች፣ ፕሮፌሰሮች በጣም ጠንካሮች የሆኑ ያስተምሩን ስለነበረ በጣም ጥራት ያለው ትምህርት እንማራለን።
እኛ ስንማር እንዲያውም ተስፋ ለቢሮ ነበር የምንባለው እና ትምህርት ቤቱ የሚያዘጋጀን ብቃት ያለው የሂሳብ መዝገብ አያያዝ ባለሙያ አድርጎ ነበር የሚያዘጋጀን። እዚሁ ስንወጣ በቀጥታ ሙያው ላይ ከአንድ ዓመት ስራ በኋላ እንዲያውም ወደ ኃላፊነት ደረጃ ነው የሚኬደው።
ስለ ኢንሹራንስ እንማር ነበር፣ ስለ banking እንማር ነበር፣ ስለ shipping እንማር ነበረ። እነዚህ ሶስቱ ማለት ለ accounting ደጋፊ ናቸው። አንድ accountant shipping ድርጅት ተቀጥሮ ሲገባ ምንድን ነው የሚለውን አይደናገርም። ኢንሹራንስም እንደዛው ከ accounting ኡ በተጨማሪ እነዚህ ተቀጥላ የሆኑ ጠቃሚ ኮርሶች ስለሚሰጡ ብዙም አይደናገጥምም፣ ቶሎ mix ያደርጋል።
ከትምህርቱ ባሻገር እያንዳንዱ ተማሪ ቢያንስ ሁለት ክበባት ውስጥ ገብቶ መሳተፍ ይኖርበታል። አለበለዚያ አይመረቅም።
Extracurricular activities በጣም ብዙ ነበሩ። ድራማ ክለብ አለ፣ የክርክር ክለብ አለ፣ general knowledge ክለብ አለ፣ ስፖርቶችም አሉ እና እነዛ ውስጥ በመሳተፍ ትራንስክሪፕትሽም ላይ እንዲገባ ይደረጋል። Participate ያላረገ ሰው ትራንስክሪፕቱ ላይ ስለማይሞላለት ለ graduation ም problem አለው። ስለዚህ የውዴታ ግዴታ ነው። ወደሽ አንዱ ጋር መግባት አለብሽ።
ትምህርት ቤት በነበርኩበት ጊዜ በተለያየ activity ውስጥ ሰራ ነበር። በአማርኛ ክርክር ውስጥ፣ ድራማ ውስጥ የ student council ም vice president ነበርኩኝ። አራተኛ ዓመት ስንደርስ ደግሞ የጋዜጠኞች ክለብ ሊቀመንበርም ነበርኩኝ። የተመራቂዎቹም ደግሞ የ1960 ዓ.ም. የ Jubilee graduates ሊቀመንበርም ነበርኩኝ።
Student council ነበረ። በደንብ ነው እዚህ ግቢ ውስጥ እየለጠፍን እከሌ ምረጡ ምናምን እያልን በደንብ vote ሰጥተን ተቆጥሮ ምናምን ነው እና ፕሬዚዳንት አለ፣ ምክትል አለ፣ ገንዘብ ያዥ አለ፣ accountant አለ፣ ጸሐፊ አለ። ለዚህ ሁሉም አሁን እዚህ የነበሩ ኮርሶች አራት አይነት ናቸው። እንደዚህ ነው። አንደኛ ከ8 የገቡ፣ ሁለተኛ ከ10፣ ሶስተኛ ከ12 የገቡ። ሶስቱም ኮርስ ቦታውን መያዝ ስለሚፈልግ እንደ political party ውሰጂው የራሱን nominate ያደርጋል እና lobby ይደረጋል። ወንዱም ሴቱም የራሱን እንትን lobby ያደርጋል እና ንግግርም እናደርጋለን። አዳራሽ ገብተን ቢመርጡ ምን እናደርጋለን የሚለውን it is sort of mini democratic state በያት እቺ ቤት እንደዛ ናት እና ቀላል አይደለም። ብዙ ተሞክሮዎች አሉ እና እኚህ ለእኔ ለህይወቴ በጣም ረድቶኛል።
የኮሜርስ ትምህርት ቤት ስመጥር ሆኖና ደረጃውን ጠብቆ ከዘመን ዘመን እንዲዘልቅ ካደረጉት ሚስጥሮች አንዱ ሲመሰረት አንስቶ የተዘረጋን ጠንካራ የአሰራር ስርዓት በየጊዜው እያዳበረ መዝለቁ ይመስላል። ትምህርት ቤቱ እንደተቋቋመ ዶክተር ዊሊያም ናጊብ የተባሉ የውጭ ዜጋ ለ15 ዓመታት ያክል ያስተዳደሩት ሲሆን ከዛም ለ26 ዓመታት ገደማ አቶ ሰይፉ ፈለቀ የተባሉ ኢትዮጵያዊ በዳይሬክተርነት መርተውታል። በዚህ ትምህርት ቤት ላለፉ ተማሪዎችና መምህራን አቶ ሰይፉ ከኮሜርስ ትምህርት ቤት ባልተናነሰ ትዝታን መፍጠር የቻሉ ብርቱ ሰው ናቸው።
አቶ ሰይፉ እንደ አባት ናቸው። በጣም ይመክሩን ነበር። Case እያመጡ ያስተምሩን ነበር ከትምህርት ውጭ general knowledge እና በብዙ ስታያቸው ሞዴል ነበሩ እሳቸው። አንደኛ ነገር በጠዋት ነው የሚመጡት። እዚህ assembly ስንመጣ እሳቸው ቀድመው ነው እዛች ጋር ቆመው አይተው ሁሉም in order መሆኑን ካረጋገጡና ሰንደቅ ዓላማ ከወጣ በኋላ በደንብ መዝሙር ተዘምሮ ከወጣ በኋላ እሳቸውም ወደ ቢሮአቸው ይሄዳሉ፣ እኛም ወደ ክፍላችን እንሄዳለን።
በሳምንት አንድ ቀን የትምህርት ቤቱ ርዕሰ መምህር በእኛ እንግዲህ አቶ ሰይፉ ፈለቀ ይባሉ ነበር። አንድ batch የሆነውን ሰብስበው የ civics ትምህርት ያስተምሩን ነበረ። ይሄ civics በአብዛኛው ሞራል እና ethics ያለው ነገር ነውና በዛ በደንብ 45 ደቂቃ እስከ አንድ ሰዓት ድረስ ተማሪውን ያዘጋጁ ነበር።
ዲሲፕሊን የተሞላበት ትምህርት ቤት፣ ከታች ጀምሮ ገና ስንገባ ጀምሮ ስርዓት ባለበት ሁኔታ ለስራ የሚያዘጋጅና በከፍተኛ ኃላፊነት እንድንሄድ የሚያደርግ ትምህርት ቤት ነው።
ከሰንደቅ ዓላማ ስነ ስርዓት ጀምሮ ስርዓት ባለው መንገድ ነበረ የምንዘጋጀው። እኔ ይቺን ቦታ አስታውሳታለሁ። እኔ የስካውት መሪ ስለነበርኩኝ ጧት ጧት እኔ ነኝ ሰንደቅ ዓላማ ማወጣው። ዳይሬክተሩ እዚህ ጋር ይቆማል። ዘምሮ ተማሪው በስነ ስርዓት ነበር ወደ ስራ ወደ ትምህርት ቤት የሚገባው። ግቢ ውስጥ ማንኛውም ተማሪ ሲጋራ ማጤስ አይፈቀድለትም። በቆዳ ጫማ ባስኬትቦልና ቮሊቦል መጫወቻ ሜዳ መግባት አይችልም። አንዲት አበባ ግቢ ውስጥ መቅጠፍ አንችልም። እነዚህን ሁሉ ተላልፈን ከተገኘን demerit የሚባል ነገር ነበር እና ከጠቅላላ ውጤታችን ከ average ኡ ላይ ከ2 እስከ 5 mark ይቀነስ ነበር። ትዝ ይለኛል ዩኒፎርም ነበረን። Blue black ኮትና gray ሱሪ ነበር። ባጅ አለን። ይህን አድርጎ ያልመጣ ሰው ግቢ ውስጥ አይገባም እና ትዝ ይለኛል የጽዳት ሰራተኞችና ጥበቃዎች ከፍተኛ ስልጣን ነበራቸው። እኛ ተማሪ ሲጋራ አጭሶ ቢገኝ፣ ቅድም ያልኳችሁን ስፖርት ሜዳ በጫማ ቢገባ ራሳቸው እርምጃ ይወስዳሉ።
በአጫጭር ስልጠናዎች የወቅቱን የሰው ኃይል ፍላጎት ማሟላት የጀመረው ኮሜርስ በጊዜ ሂደት አቅሙን እያሳደገ መጥቶ በዲፕሎማ ቀጥሎም በመጀመሪያ ዲግሪ እያንዳንዱ ዘመን በሚጠይቀው ልክ ብቁ የንግድ ዘርፍ ባለሙያዎችን እያፈራና አገልግሎቱንም እያሳደገ ሄዷል።
ንግድ ስራ ትምህርት ቤት ዋናው ለየት የሚያደርገው ከሌሎቹ በጣም ገዝፎ የሚታየው የቢዝነሱን እና የ government ማለት የመንግስታዊ ተቋማቶችን ፍላጎት እያየ ራሱንም እያሳደገ ትምህርቱን ከዛ ጋር አንድ ለአንድ እያካሄደ መሄዱ ነው ከሌሎቹ ለየት የሚያደርገው።
እኔ ስገባ እዚህ ትምህርት ቤቱ ዲፕሎማ ፕሮግራም ብቻ ነበር የነበረው። የ2 ዓመት የዲፕሎማ ፕሮግራም በዛ ጊዜ እንግዲህ ይሰጡ የነበሩት የትምህርት ዘርፎች ጥቂቶችን ለመጥቀስ ያህል accounting፣ secretarial science and office management፣ bank and finance እና marketing management፣ purchasing and supply management ነበረ።
እሱ ጠንካራ ሰው የወጣበት ነው። እንደገና በዛ Junior College of Commerce ይባል ነበር። በአዲስ አበባ ዩኒቨርሲቲ ውስጥ አልነበረም ያኔ። በ higher education ቀጥታ በከፍተኛ ትምህርት ስር ነበረ። በቀጥታ በትምህርት ሚኒስቴር ስር ማለት ነው። እንደዚህ ከዛ 12 ሲደመር 2 በዲፕሎማ level ጀመረ። አሁንም የሀገሪቱን እድገትና የቢዝነሱን need ተከትሎ እየሄደ ነው ማለት ነው።
በጊዜ ውስጥ የተጓዘ ተቋም አዳሪነቱ ቀርቶ መደበኛ ተመላላሽ ተማሪዎች የሚስተናገዱበት ሆነ። የቀን በቀን ፕሮግራም ይንቀሳቀስ የነበረ ተቋም ውሎ አድሮ የማታም ትምህርት ለሚፈልጉ ይሄንንም ሲሰጥ ቆይቷል። የማታው የትምህርት ቅበላ በጊዜ ውስጥ እጅግ እጅግ በጣም የሚገርም፣ ምናልባትም እንግዲህ ከአዲስ አበባ ዩኒቨርሲቲም የበለጠ ተማሪ የሚስተናገድበት 6 ኪሎ ካለው ምናልባትም ሁሉም ካምፓሶች ተደምረው 13,000 በላይ ተማሪዎች የማታ ተማሪዎች ነበሩ።
በ undergraduate level በቀንና በማታ የተለያዩ የትምህርት ፕሮግራሞች አሉን። ለምሳሌ logistics and material management፣ marketing and business administration and information system። እነዚህ በኮሜርስ ብቻ የሚሰጡ የትምህርት ክፍሎች ናቸው። ሌሎች ሶስቱ ደግሞ ከአዲስ አበባ ዩኒቨርሲቲ FBE faculty ጋር ተመሳሳይነት ያላቸው ሌሎች ፕሮግራሞች አሉ።
ሌላውን አሴተውትና
ኮሜርስ ራሱን የቻለ ትልቅ brand ነው። በቀጣሪ መስሪያ ቤቶች እንዲሁም በተማሪዎች በጣም የሚመረጥ ተቋም ነው። ለምሳሌ እንደ example ለመጥቀስ በዘንድሮ ዓመት በ2013 ማለት ነው ኮሜርስ ለመግባት ያመለከተው ተማሪ ቁጥር እኛ ከምንችለው በእጥፍ ነው። እኛ ወደ 720 አካባቢ ለመቀበል ፕላን አድርገን ያመለከተው ግን የዚህን እጥፍ ነበር ማለት ነው። እና ይህ የሚያሳየው በጣም ትልቅ demand እንዳለው፣ ተማሪዎች እዚህ መግባት በጣም እንደሚፈልጉ ነው።
በጣም እየተሻሻለ ነው የሄደው። እርግጥ እኔም ከዛ ወጣሁ፣ ባለቤቴም ከዛ በ secretarial science የተመረቀች ናት። ልጄም አራተኛ ልጄ ከዛ ወጥታ እንደገና ሌላም ተምራ፣ በዚህ ሁኔታ ሂደቱ ጠቃሚ ስለሆነ ነው መጀመሪያ በዲፕሎማ የጀመረው። ቀጥሎ bachelor degree መስጠት ጀመረ፣ ማስተርስ መስጠት ጀመረ። በአሁኑ ጊዜ ደግሞ PhD እየሰጠ ስለሆነ ከዚህ ሌላ ምን ያድርግ? እድገቱ ይሄንን ያሳያል።
ቀጣሪ መስሪያ ቤቶች የኮሜርስ ምሩቃንን በጣም ይፈልጋሉ። በዚህ office employment ን facilitate እናደርጋለን ለቀን ተማሪዎች እና ቀጣሪ መስሪያ ቤቶች ምን አይነት ከትምህርት ክፍል ምን አይነት GPA ያለው እና ጾታ ጠቅሰው የሚፈልጉትን ከነገሩን በኋላ እኛ በዛ የተመረቁ ያንን criteria የሚያሟሉ ተማሪዎችን እንልካለን ማለት ነው። አሁን ባሳይሽ ያ folder በሙሉ የቀጣሪዎች ጥያቄ ነው። ለምንድን ነው? ኮሜርስ በጣም ብዙ ልምድ ያለው ብቁ ተማሪዎችን የሚያመርት፣ በተለይ ለ financial sector ኡ በጣም የሚጠቅሙ market based የሆነ ምሩቃንን ስለሚያመርት ነው ማለት ነው።
የድህረ ምረቃ በኢትዮጵያ አቆጣጠር በ2002 ዓመተ ምህረት ነው የተጀመረው። ያው ስንጀምር እኛ ሁል ጊዜ የዳሰሳ ጥናት need assessment ሰርተን በኢንዱስትሪው የጎደለውን ነገር ለማሟላት ነው የምንጀምረው። በቅደም ተከተል ብነግርሽ መጀመሪያ በ human resource management ነው በ2002 እንዳልኩሽ የጀመርነው። በመቀጠል marketing management ቀጠልን። Logistics and supply chain management፣ project management፣ business leadership እና development economics እንሰጣለን።
PhD ም ሁለት አለን። 2009 PhD in business leadership መስጠት ጀምረናል። አሁን ደግሞ ከአለፈው ዓመት ጀምረን ከኩህኔ foundation፣ ጀርመን ከሚገኝ foundation ጋር በመተባበር PhD in logistics and supply chain management ጀምረናል።
በዓለማችን ያለው የመማር ማስተማር ሂደት በኢንፎርሜሽን ቴክኖሎጂ እየታገዘ ሲመጣና በሀገራችንም የትምህርት ተቋማት ይህንኑ ስርዓት ለመከተል የመሰረተ ልማት ዝርጋታ ማካሄድ ሲጀምሩ የንግድ ስራ ትምህርት ቤትም ከፋና ወጊዎቹ መካከል ነበር።
ተቋሙ እያደገ እያደገ መጥቶ ዲግሪ ጀመረ። 1990ዎቹ ውስጥ 95 አካባቢ ዲግሪ ሲጀምር የትምህርት አሰጣጡን በ information technology support የማድረግ ሀሳብ መጣ። Then ግቢ ውስጥ ስታንዳርድ የሆነ የ ICT infrastructure install ተደርጓል። አሁን ስታንዳርድ የሆነ የ network infrastructure አለን። Classroom ኦቻችን እንዳየሻቸው smart ናቸው። Meaning በ multimedia projector፣ በ wide screen, whatever furnished የሆኑ ናቸው። And 120 megabits per second internet connection አለን። ይህ internet connection wirelessly ም with wire ም ለትምህርት ቤቱ ተማሪዎች available ነው። የመማር ማስተማሩ ስራ የሚከናወነው digitally ነው እና በዚህ ረገድ ትምህርት ቤቱ ብዙ ርቀት ተጉዟል ማለት ይቻላል።
ቀደም ሲል collection ኑ አነስ ያለ ነበር። በዛም ምክንያት ወደ 8,000 9,000 አካባቢ ነበረው መጽሐፍት። አሁን ግን 15,250 በኦንላይን ለተማሪዎቻችን በየትኛውም በአዲስ አበባ ዩኒቨርሲቲ ውስጥ ባለ ሊገለገሉበት የሚችሉ online catalog ተደርጓል። እንደገና ደግሞ 5200 የሚሆን ደግሞ ገና ካታሎግ የሚደረግ ለተማሪዎች አገልግሎት የሚውል እሱም ገና በስራ ላይ ተዘጋጅቶ select ተደርጎ የተቀመጠ ነው። ሌሎቹም thesis የመመረቂያ ጽሁፎችን ወደ 1739 እስከ PhD ድረስ ያለውን ኦንላይን ለተማሪዎች ለቀናል ማለት ነው።
ለሁሉም ህንፃዎች አገልግሎት የሚሰጡ standby ጀነሬተሮችን install አድርገናል። Power በሚቆረጥበት ጊዜ automatically ይነሳሉ። Then there is no problem related to power system ማለት ነው። ስለዚህ ይሄ ችግር እዚህ ተቋም ውስጥ በሚገባ control ሆኗል። Power ተቋረጠ አልተቋረጠ የትምህርት የመማር ማስተማሩ ስራ አይስተጓጎልም።
ከ100,000 በላይ graduate ያደረጉ ተማሪዎች አሉን እና የእነሱ ፋይል ደግሞ የሚቀመጠው እዚሁ ኮሜርስ ግቢ ነው። ሌሎች ፋክልቲዎች ምንድን ነው የሚያደርጉት? ተማሪዎች graduate ሲያደርጉ graduate ያደረጉ ተማሪዎችን ፋይል ወደ ዋናው ሬጅስትራል ያስረክባሉ። ከዛ በኋላ የሚፈለጉ አገልግሎቶችን ተማሪዎች ፈልገው ሲመጡ ከ main registrar ነው የሁሉንም ፋክልቲ የሚያገኙት። የ School of Commerce ግን አገልግሎቱን የምንሰጠው ኮሜርስ እዚሁ ላይ እዚሁ እኛው ጋ ነው። ፋይሉም የሚቆየው እኛው ጋ ነው። ስለዚህ እኛ የተለያዩ አገልግሎቶችን እንሰጣለን። To whom it may concern፣ medium of instruction፣ ኦፊሻል ትራንስክሪፕት ወደ ተለያዩ ዩኒቨርሲቲዎች፣ ወደ ውጭ ሀገራት እንልካለን። እንደነዚህ አይነት አገልግሎቶችን በሙሉ የምንሰጠው እኛ ነን። Authenticate እናደርጋለን። ዋናው ሬጅስትራል የሚሰጠውን አገልግሎት የሚሰጠው School of Commerce ብቻ ነው ከአዲስ አበባ ዩኒቨርሲቲ ውስጥ ካሉ ፋክልቲዎች። የቆዩም ቢሆኑ በጸዳና በተደራጀ መልክ ነው ፋይሉ የተቀመጠው። የነበሩት የሚያስረከቡን እንደዛ ነው። እኛም ከመጣም በኋላ ያንን ነገር ባለበት ተቀብለን እኛም በጥራት ነው መልሰን የያዝነው። እና ተማሪዎች ምንድን ነው graduate ካረጉት እኛ ከመጣን ጊዜ ጀምሮ ያለው ከ1996 ወደዚህ ጀምሮ ያሉትን ከዛን ጊዜ ጀምሮ ያሉ graduate ያደረጉ ተማሪዎችን ፋይል ያው የማዘመን ስራ ሰርተን computerized አድርገን በዘመናዊ መልክ የሚፈለገውን አገልግሎት ሰዎች መጥተው order አድርገው ወዲያው ባዘዙት መልኩ አገልግሎት እንሰጣለን።
የርቀት ትምህርት በነገራችን ላይ እኛ ነን የጀመርነው። Open University እንግሊዝ ሀገር ከሚገኘው ጋር በመተባበር ለረዥም ዓመታት በዲፕሎማ፣ በዲግሪ እና በማስተርስ ትምህርት ቤታችን መጥተው ሊማሩ የማይችሉትን ሰዎች በርቀት ትምህርት ወይም distance education የምንለውን ስንሰጥ ቆይተናል። በአሁኑ ሰዓት ደግሞ ሙሉ ለሙሉ በእኛ ማለት በኢትዮጵያውያን ተይዞ በመስጠት ላይ masters program በመስጠት ላይ እንገኛለን።
ከመማር ማስተማር ስራው በዘለለ የንግድ ስራ ትምህርት ቤቱ በጥናትና ምርምር ረገድም ከፍተኛ አበርክቶ አለው። በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት ለውጥ ማምጣት ሲሳናቸውና ችግሩ የቱ ጋር እንዳለ ለማወቅ ግራ ሲጋቡ ኮሜርስ ፈጥኖ ደራሽ እየሆነ በጥናትና ምርምር ችግሮቻቸውን ለይቶ መፍትሄውንም አስቀምጦ የልባቸውን ሞልቶላቸዋል። አዲስ አይነት የአሰራር ስርዓት መዘርጋት ለሚፈልጉም የተሻለውን መንገድ በማሳየት ትልቅ ስም አለው።
ላለፉት 17 ዓመታት የጥናትና ምርምር research ና ሲምፖዚየሞች በየአመቱ ሲያካሄድ ቆየና አሁን በዚህ ሰዓት እንደውም የ17ኛው ከ2020 ጀምሮ በአመት ይካሄድ የነበረውን የ research conference biannual አድርጎታል። ስለዚህ በአመት ሁለት ጊዜ የጥናትና ምርምሮች አገር አቀፍ ወይም ብሔራዊ የጥናትና ምርምሮች ያካሂዳል። ከብሔራዊ የጥናትና ምርምሮች በተጨማሪ ከተለያዩ ተቋማት ጋር የ partnership በመፍጠር ዓለም አቀፍ የጥናትና ምርምር ኮንፈረንሶች ያካሂዳል።
2 ዓመት ሆኖታል። የኢትዮጵያ ኤሌክትሪክ ፓወር የመብራት ኃይል ሙሉ የዳሰሳ ጥናትን ያደረግንላቸው፣ መስሪያ ቤቱ ምን ይፈልጋል፣ ምን ጉድለት አለው፣ መዋቅሩ ምን ይመስላል፣ ሰራተኛው ምንድን ነው የሚጎድለው ነገር የሚለውን አንድ ዓመት ሙሉ የዳሰሳ ጥናት አድርገን የተሰጣቸው የውሳኔ ሀሳብ ከ160 በላይ ስልጠናዎች ያስፈልጉታል ለሰራተኛው።
ተቋማቶችም አንድ ላይ demand ኣቸውን እንትን ይላሉ እና express ያደርጋሉ እና School of Commerce የ sector wise ጥናትና ምርምሮች ያደርጋል። ለምሳሌ የ Ethiopian Horticulture Exporters Association በ horticulture specific የሆነ ጥናትና ምርምሮች organize እንዲደረግላቸው የፈለጉበት ለምሳሌ አምና host ተደርጎላቸዋል።
አሁን ኮሜርስ በሀገራችን የአስተዳደርና የፋይናንስ ስርዓት ከትንሹ እስከ ትልቁ በሁሉ የተሳተፈ፣ እድሜን የጠገበ፣ የእውቀትን ካባ በላይ በላዩ የደረበ አንጋፋ ተቋም ብሎም የፋይናንስ ዘርፉ አባት ሆኗል። ከመማር ማስተማርና ከጥናትና ምርምሩ ስራዎች ባሻገርም በሀገሪቱ እንዳሉት ማናቸውም ከፍተኛ ትምህርት ተቋማት ሁሉ በማህበረሰብ አገልግሎትም ኮሜርስ የራሱ አሻራዎች አሉት። ለዘመናት ካካበተው እውቀቱ ለሰራተኞቻቸው አስፈላጊ የሆኑ ስልጠናዎችን ይሰጣል። የተለያዩ መስሪያ ቤቶች አዲስ ሰራተኛ መቅጠር ሲፈልጉ ለቅጥር ውድድር የሚሆን ፈተና አዘጋጅቶ ያወዳድራል።
መንግስት መስሪያ ቤቶች፣ መንግስታዊ ያልሆኑ መስሪያ ቤቶች፣ የግል ተቋማት ለስራ ቅጥር ሁሉም አገልግሎታችንን ይገዛሉ፣ ይፈልጋሉ። ከ3 ዓመት በፊት የኢትዮጵያ ንግድ ባንክ በሁሉም በሀገር አቀፍ ደረጃ ባሉት 1000 በላይ ቅርንጫፎች ሊቀጥር የመዘገባቸውን ከ47 ሺህ በላይ ሰራተኞች አመልካቾች እኛ ነን የፈተንላቸው። በሀገር አቀፍ ደረጃ በሁሉም ዲስትሪክቶች በተመሳሳይ ሰዓት 47 ሺህ እና ከዛ በላይ ተፈታኞችን ፈትነን አርመን ውጤቱን አሳውቀናል። ምናልባት ይሄ የኢትዮጵያ ፈተናዎች ድርጅት ቀጥሎ ብዙ ተፈታኞችን በአንድ ጊዜ መምራት እና ማስተዳደር የሚችል ትልቁ ተቋም ነው። 152 የስልጠና አይነቶች አሉን። ስልጠና የምንሰጥበት አሁን በተለያየ topic፣ የተለያየ position፣ የተለያየ የሚሆን ማለት ነው። የተለያዩ ተቋማት የምክር አገልግሎት ይፈልጋሉ። የቢዝነስ ማማከር የሚባለው መዋቅር እንዘረጋለን። የተቋማቱን ሙሉ መዋቅር እንዘረጋለን። ሙሉውን በሰው ኃይል እናሟላለን። ጥናት እናካሂዳለን። የዳሰሳ ጥናት እናደርጋለን። እነዚህ በሙሉ ማህበረሰቡን የምናገልግልባቸውና በተለይ መንግስት ተቋማቱ ባለባቸው በሚፈልጉት ጉድለት የማማከር አገልግሎት እንሰራለን።
ኮሜርስን በቅርበት የሚያውቁት ሁሉ የትምህርት ተቋም ብቻ አይደለም፣ ቅርስ ነው ይሉታል። ግለሰቦች ስለ ተቋሙ በተረዱትና ለእነሱ በሰጣቸው ስሜት ተመስርተው ቅርስ ስለመሆኑ ሊያስቡ ይችላሉ። በይፋ ቅርስ ነው ብሎ ለመመዝገብ የቅርስ ጥበቃ ባለስልጣን ያስቀመጣቸው መስፈርቶች አሉ። የተቋሙ ዕድሜ፣ ለማህበረሰብ ያለው ፋይዳ፣ ያበረከተው ኢኮኖሚያዊ አስተዋጽኦ፣ የስነ ህንፃው ልዩነትና ጥንታዊነት፣ ሌሎችም። ኮሜርስ ይህንን በማሟላቱ በአዲስ አበባ ባህልና ቱሪዝም ቢሮ የአዲስ አበባ ቅርስ ነው ብሎ መዝግቦታል።
በአዲስ አበባ ዩኒቨርሲቲ ስር ያለው የንግድ ስራ ኮሌጅ ከተመዘገቡት ታሪካዊ ህንፃዎች ውስጥ አንደኛው ነው። በ hard ም በ soft ም መረጃዎች አሉ እኛ ጋር። ፌዴራል የቅርስ ጥናትና ጥበቃም ያውቀዋል። ክፍለ ከተሞች ያውቁታል። የተመዘገበበት የቂርቆስ ክፍለ ከተማ ያውቀዋል። በቅርስነት ተመዝግቧል። አዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅም ይሄ መጠነኛ ጉዳት ስላለው የባለሙያ ጥናትን በማዘጋጀት፣ ጥናትም በባለሙያ በቢሮና በፌዴራል የቅርስ ጥናትና ጥበቃ ባለሙያዎች ጥናትም እንዲዘጋጅለት የማድረጉ ስራ ይሰራል። የጉዳት መጠኑም ተጠቅሶ specification ወጥቶ ይሄን ያህል cost ያወጣል፣ ስለዚህ ተቋሙ ይሄን እንዲያደርግ የሚል ነገር አለ። እኛ ጋር detail የሆነ ጥናትም በቅርቡም ስለተሰራ እዚያንን መሰረት አድርገን ወደ ስራ ውስጥ እንዲገቡ የምንሄድ ነው የሚሆነው።
ከመቼውም ጊዜ በላይ የተመሰረተበትን ዓላማ ከግብ የሚያደርስበት ጊዜ ተቃርቧል። ንግድ ስራ ትምህርት ቤቱ የሚገኝበት አካባቢ የፋይናንስ ተቋማት ማዕከል እንዲሆን ከ3 ዓመት በፊት እቅዱ ተነድፏል። በርካታ የፋይናንስ ተቋማትም ዋና መስሪያ ቤታቸውን በአካባቢው ማቋቋም ጀምረዋል። የፋይናንስ ኢንዱስትሪውና የትምህርት ተቋሙ በጋራ ወደ ልህቀት የሚጓዙበት ጊዜ እጅጉን ቅርብ ሆኗል።
ቀዳማዊ ኃይለ ሥላሴ ግርማዊነታቸው እዛው ድረስ እንዲበረታታ ብለው፣ እንዲያውም እንደ business center ይሆናል አካባቢ ብለው፣ እዛ አካባቢ ጉምሩክ ነበር፣ ከለገሃር የሚመጣው የዚህ ባቡር ጣቢያ ነበር፣ ሌሎችም እዛ ንግድ ባንክ ዋናው እዛ ነበረ። ያን ብሎ ሲመሰረት ለዚህ ብለው ነው። አሁንም የባንኮች እዛ አካባቢ መስፋፋት financial institutions ከዛ ጋር የሚዋሃድ እንጂ ያንን የሚያፈርስ አይደለም። እሱን ተከትሎ የመጡ ነው የሚያስመስለው ያንን አካባቢ ሲይዙ።
ለእነሱ የአመራር ክህሎት እንዲያገኙ፣ የ communication skill፣ የ team work skill፣ ከዚህ ግቢ የሚማሩት በጣም ብዙ ነገር አለ።
የዚህ ተቋም እዚህ መካከል ኖረ ማለት ተማሪዎቻችን ቀጥታ ሂዶ ኢንዱስትሪው ላይ ይለማመዳሉ። ከኢንዱስትሪ ማናጀሮቹ መጥተው እኛን ተማሪዎቻቸውን እንደ guest lecturer ም ሆኖ፣ እንደ ዋና ተናጋሪም ሆኖ፣ እንደ አስተማሪም ሆኖ መጥተው ያስተምራሉ። ይሄ የማይገኝ አይነት እኮ opportunity ነው።
ይሄ የቢዝነስ ተቋም እንደሆነ መጠን ለፋይናንስ ሴክተሩ ደግሞ ትልቅ ግብዓት ነው የሚሆነው። ስለዚህ financial sector ኡ ያሉባቸው ማነቆዎችን በመለየት የ intervention ስራ ሊሰራ የሚችለው፣ በፖሊሲ ሊደገፍ የሚችለው ጥናትና ምርምሮች ሲካሄድ ስለሆነ እዚህ ጋር financial sector መሆኑ፣ area ው መመረጡ ለ School of Commerce አንደኛ ትልቅ ግብአት ነው። ለ banking sector ም ደግሞ commerce እዚህ ጋር መሆኑ ትልቅ ግብአት ሆኖ ተመጋጋቢነት ስላላቸው ማለት ነው።
ቤተ መጽሐፍቱ እነሱን ያግዛል። ከ1935 ጀምሮ ያሉ documentation ኖች አሉን። እነዛን በማገላበጥ፣ የተሻለ ስራዎችን በመስራት፣ በመማር ማስተማሩ በመረዳዳት፣ የተመራቂዎችን ደግሞ ወደ እነሱ በመውሰድ እንደነዚህ አይነት መመጋገቦችን በትክክል የሚያገኙት ከዚሁ ከቤተ መጽሐፍቱም ከኮሜርስም።
ታስቦ ሊደረግ የሚገባው ነገር በዚህ አጋጣሚ financial sector ኡ ወደዚሁ ተስቦለት መጣና አቅፎ አሰልጣኙን ይዞ እሱን እየተመካከሩ የበለጠ ጥራት ያለው የሰው ኃይል እንዲያመርት በማድረግ ሊደጋገፉ የሚችሉበት ሁኔታ ነው ብዬ እገምታለሁ።
አሁን የተቋቋሙት financial institutions ባንኮቹም እዛ ያሉት በድፍረት እላለሁ ከ70% በላይ ከዛ ትምህርት ቤት የወጡ ናቸው። ሁለተኛ ያ ትምህርት ቤት እዛ መገኘቱ ማለት ድርጅቱ training center ለብቻ አያቋቁምም። ይሄንን ድርጅት ለሁሉም ባንኮች እዛ የሚመጡት እንደ training center ሆኖ በተጓዳኝ አብሮ ሊያድጉ የሚችሉ ናቸው። ያለ ሰው ባንኮቹ ብቻ ህንፃው ስለተገነባ ሰው አለ ማለት አይደለም። ሰውን የሚፈጥረው ግን ትምህርት ቤቱ ነው። ከዛ በኋላ የሚጠቀሙበት ደግሞ ባንኮቹ ናቸው ማለት ነው። ስለዚህ አብሮ የሚሄድ ስለሆነ ጎን ለጎን በመሆኑ በጣም ይጠቅማል እንጂ አይጎዳም ብዬ አምናለሁ።
እንግዲህ ማህበረሰቡን የምናገለግለው እኛ በ specialization ነው፣ በተማርንበት ነው። የቢዝነስ ትምህርት ነው። ፋይናንስ ተቋማት ደግሞ የቢዝነስ ስራ ነው የሚሰሩት። ስለዚህ እነሱ ባሉበት አካባቢ መሆናችን አገልግሎታችንን አስፍቶታል። ለእኛም መማሪያ ሆኖናል፣ ለተማሪዎቻችንም መጠናከሪያ ሆኖልናል።
2002 ጀምሮ ስድስት department ኦች need assessment ምን ትፈልጋላችሁ ብለን ጠይቀን ሰራን። አሁን ደግሞ እንደገና ሶስት ጨመርን። ይሄም ይቆም አይደለም፣ ደግሞ ሌላ ነገር እንደሚፈልጉ አይተን እንቀጥላለን። እዚህ መሆኑ፣ እዚህ ቦታ መሆኑ ኮሜርስ ከመሆኑም በተጨማሪ ረድቶናል። በእኛ ከዓይኔ ራቀ ከልቤ ራቀ ይባል አይደለ? እናያለን፣ ሁል ጊዜ ምን እንደሚፈልጉ እናያለን። እነሱ ምን እንደሚጠብቁ ይነግሩናል።
በዚህ መካከል በርካቶችን ያሳዘነ ዜና ከሰሞኑ ተሰምቷል። በአስተዳደራዊ ስርዓት መሰረት የማሳወቂያ የጽሁፍ ደብዳቤ ለየትኛውም አካል ሳይደርስ ሁሉም እኩል በመገናኛ ብዙኃን አማካኝነት ኮሜርስ ሊፈርስ ስለመሆኑ ሰምቷል። የተቋሙ ማህበረሰብና ኮሜርስን የሚያውቅ ሁሉ በሰማው ነገር አዝኗል።
ይሄ ትምህርት ቤት ሊፈርስ ነው የሚለው ዜና እንደተሰማ እናት አባት ሞተዋል ከሚባል የመረረ ቁጭትና ሐዘን ነው የተሰማን።
እንግዲህ አንጋፋ ነው። 78 ዓመቱ ነው። 78 የሆነው even የአዲስ አበባ ዩኒቨርሲቲ 75 ዓመቱ ነው፣ 70 ዓመቱ ነው እና ቢዝነስ ኮሌጅ ወደ 68 ዓመቱ ቢሆን ነው እና ይሄ ትልቅ ነው። Merge ይደረግ እንኳን ቢባል እዛ ማዕከሉ ላይ ነው። በአሁኑ ጊዜ ትምህርት ቤቱ ተስፋፍቷል። ትልቅ ህንፃም ሰርተዋል። G+7 እንዲሆኑ ያ ከፍተኛ auditorium አሉት፣ የተለያየ አዳራሾችና ለትምህርት የተመቻቸ ነው እና እዛ ቦታ መሆን ታሪካዊ ነው እና እሱም ማጥፋት ደግሞ በእውነት ልጅ አድጎ ወላጁን እንደሚያጠፋ ያስቆጥራል።
የዚህን ተቋም ደግሞ ማንነት፣ ታሪክ፣ ምን የመሳሰለውን የመመርመሩን እድል ያላገኘ ወይም ከእውቀት አንጻር ይህን ለመመርመር የሚቻለው ሰው ካልሆነ እንደው አይ እንዴ እነ 80 ህንፃ እዚህ ጋር ቢሰራ ይሄ ቢፈርስ ምን ይመስላል ብንለው ይሄ አይሰራ እንጂ ነው። የፎቅ ቁጥርን አንደኛው ኢትዮጵያ ውስጥ ነው ያለው ብለሽ advertise ብታደርጊ ከምታገኘው ዋጋ የበለጠ ይሄ ተቋም እዚህ ቢቆይ የምታገኘው ነው የሚያመዝነው።
አንድ እድገት በህንፃ ቁመት አይለካም። እድገት በመሰረተ ሀሳቡ ለሀገር እድገት ያደረገው አስተዋጽኦ እና ቅርስነቱ ትልቅ ቦታ ይሰጠዋል። ቱሪስቶች ወደ እንደ አፍሪካ ያሉ ሀገሮች ወይም ሌላ ቦታ ሲሄዱ ረጃጅም ህንፃ ለማየት አይደለም የሚመጡት። የነዚህ አገሮች እድገታቸው ከየት ነው የጀመረው? መቼ ነው የጀመረው? እነዚህን ነው ለማየት የሚፈልጉት።
የተለያዩ ሻይ ቤቶችና ምግብ ቤቶች ታሪካዊ ቅርስ ናቸው ተብሎ እንዳይፈርሱ ሲደረግ ይሄ ትውልድን የቀረጸ፣ በዚህ ሙያ ከፍተኛ ስራ አስተዋጽኦ ያደረገ ንግድ ስራን ትምህርት ቤት ያህል ይፍረስ ብሎ ማለት እኔ እንጃ ምን አይነት አስተሳሰብ እንደሚኖር። ሙዚየም ነው ይሄ ትምህርት ቤት።
ኮሜርስ እኮ brand ነው። Brand develop፣ brand equity ለማግኘት የሚፈጀው አመት በስንት ጥረት የሚገኝ ነገር ነው። ያ ከቦታው ይጀምራል። ቦታው እኮ ኮሜርስ ጋር ተብሎ የሚጠራ ቦታ ነው።
እንዲተነሱ ቢባል እንዲህ በቀላሉ ተነስቶ የሚሄድ ነገር አይደለም። ይሄ document ማለት የተማሪ ሕይወት ነው።
ተማሪዎች በማንኛውም ጊዜ ከብዙ ዓመት በኋላ መጥተው ይጠይቁናል። ሌላው ቀርቶ በጣም ታላላቅ የሆኑ ሰዎች ከውጭም ከኢትዮጵያም ውስጥ ያሉ ሲመጡ የድሮ document ኣቸውን ማየት ይፈልጋሉ እና አውጥተን ስናሳያቸው በቃ ሰዎቹ ዛሬ ትልልቆች ሆነዋል። ፎቶቸውን፣ የትምህርት መረጃቸውን ሲያዩ ምን ያህል excited እንደሚሆኑና ለኮሜርስ ያላቸውን ነገር ምናምን ሲገልጹ በጣም የሚደነቁበት አንዱ አሰራራችን የተለየ የሚያደርገን ይሄ ነው እና ይሄ ታሪክን ማጥፋት ነው። በጣም ትልቅ ኢንስቲትዩት ነው። በጣም የብዙዎችን ከ100,000 በላይ graduates ብዬሻለሁ ያሉ ታሪኮችን የማጥፋት ነው የሚሆን።
ይሄ የመንግስት ሀብት ነው፣ የሀገር ሀብት ነው። ይሄን የሚተካ library ቤተ መጻሕፍት አያገኝም። ለተማሪው ደግሞ center ነው ያሉ። ወደ 88 shelf ኦች አሉን፣ ዘመናዊ shelf ኦች፣ የመጽሐፍት shelf ኦች አሉን። እነዛ ሁሉ ይሰባበራሉ ማለት ነው። በምታያቸው በዚህ አይነት ወንበር፣ በዚህ ጠረጴዛ ዲዛይን የመጡ ናቸው። ከውጭ ነው የመጡት፣ ከቻይና ሀገር። እነዛ ሁሉ ንብረቶች ወዳሚ ናቸው። ከዛም በተረፈ ደግሞ ተማሪዎቻችንን ነው የምናጣው። ይሄ እኮ ተቋም ለዚህ ለአጠቃላይ ለእኛ ለኢትዮጵያ ብቻ ሳይሆን ውጭ ላሉ ሰዎች ሁሉ መግቦ ትልቅ ደረጃ ያደረሰ ነው። ተማሪዎችም ተጎጂ ነው የሚሆኑት።
እነዚህ አሁን መምህራን 6 ኪሎ ሲሄዱ they will be alienated፣ በቃ ብዙ attention አይሰጣቸውም። Frustrate አድርገው ሌላ ቦታ ሊበተኑ ይችላሉ። ይሄ ሁሉ እንደ እንትን መታሰብ አለበት።
Past ለነበሩት generation ኢንዱስትሪ ነው። አሁንም አገሪቱን እያገለገለ ነው። ወደፊትም hope ነው። አሁን እኮ የእኛ ልጆች አድገን ኮሜርስ እንገባለን ይላሉ። የብዙ ቤተሰብ ልጆች በቃ ስናድግ እኮ ኮሜርስ እንገባለን ይላል። ስለዚህ ይሄንን ተቋም መንካት ማለት እኮ የድሮን generation መንካት ነው። አሁን ስራውን ማናወጥ ነው። ለልጆቻችንም ተስፋ ማሳጣት ነው።
አሜሪካ ውስጥ Wharton Business University Wall Street ውስጥ ነው ያለው፣ ኒውዮርክ። ማን ነው የሚያገለግለው? እዛ ያሉትን ባንኮች፣ stock market ኡን፣ money market ኡን፣ capital market ኡን፣ stock exchange ኡን ነው የሚያገለግለው። ለንደን Stock Exchange ስንሄድ እነሱ financial district ኣቸው ውስጥ London Institute of Banking አለ። University of London School of Economics and Finance አለ። London School of Business አለ። ወደ ምስራቅም ስንሄድ ለምሳሌ ቤጂንግ Stock Exchange ውስጥ Beijing Technology and Business University ይገኛል። በዚህ ሁሉ የምትጠቀመው አገር ነች። ኮሜርስ እንደ አንድ ተቋም የአንድ ተቋም እርካታ ነው። አገር ግን ታተርፋለች።
መንግስት በዚህ ተቋም ላይ ተጨማሪ መረጃዎችን ሰብስቦ ይህ ተቋም ቅርስ ነው እና ይህን ተቋም እንደገና መርምሮ አይቶ ተገቢውን መረጃ ሰብስቦ ሀሳባቸውን reverse ያደርጉታል ብዬ አስባለሁ።
የአዲስ አበባ 10ኛው መዋቅራዊ ፕላን የከተማ ዋና ማዕከል ብሎ ባስቀመጠው ቦታ የከተማው ማዕከል መለያ ወይንም major landmark ብሎ ካስቀመጣቸው ተቋማት አንዱ ነው። ይህ ባለበት ሁኔታ ነው ኮሜርስ ቦታውን እንዲለቅ የተነገረው።